የምትመለከቷት ሴት ካገባች ከ2 ሰዓታት በኋላ ባሏ ፈቷታል። አዎ፣ በትክክል ሰምታችሁኛል። ይቺ ሴት ከባሏ ጋር በትዳር ያሳለፈችው ለ2 ሰዓታት ብቻ ነው። ታዲያ ይህ እንዴት ተፈጠረ? አብራችሁን ከቆያችሁ የምንነግራችሁ ይሆናል። በየቀኑ አስገራሚ ታሪኮች እንዲደርሷችሁ ቻናሉን subscribe፣ ቪዲዮውን ደግሞ like እና share ማድረግ እንዳይረሳ።
ጂኤ ቶፕ የግርምት መንደር የዓለም ጉድ።
ሃኒፋ ሴዲ ትባላለች። የ26 ዓመት ወጣት ስትሆን ሕይወቷን ሁሉ ያሳለፈችው የተወለደችውም በዳራ ሰላም ታንዛኒያ ውስጥ ነው። አንድ ልጅም ያላት ሲሆን ያለ አባት እያሳደገች ትገኛለች። ከመካከለኛ ገቢ ካላቸው ቤተሰቦቿ የተገኘችው ሃኒፋ በ2018 አራተኛ ክፍልን ካጠናቀቀች በኋላ ትምህርቷን መቀጠል ሳትችል ቀርታለች። ይህ ደግሞ የወደፊት ህልምና ራዕይዋን እንደሰባበረባት ትናገራለች። ትምህርቷን ካቋረጠች በኋላም ጊዜዋን በቤት ውስጥ የተለያዩ ስራዎችን እየሰራች ማሳለፍ ትጀምራለች። በ2019 ሀኒፋ ለመጀመሪያ ጊዜ በፍቅር ትያዛለች። ፍቅራቸው ግን የቀጠለው ለ2 ዓመታት ብቻ ሲሆን ምክንያቱ ደግሞ ፍቅረኛዋን ከሌላ ሴት ጋር በማግኘቷ ነበር። ነገሩን ለብዙ ሴት ጓደኞቿ ስትናገርም የሴቶቹ መልስ ሁሉም ባሎች ተመሳሳይ ስህተት እንደሚሰሩ ነበር። ሀኒፋ የመማር እድሏን ተነጥቃለች። በሕይወቷም ነገሮችን ለመስራት ስትሞክር እየከበደባት ነው። በዚህ መሃል ግን ሀኒፋ ሁሉንም ሰው በተመሳሳይ መንገድ የመመልከትና የመረዳትን አስተሳሰብ ገንብታለች። ይህ ደግሞ በፍቅር ግንኙነቷ ውስጥ ብዙ ችግሮችን ፈጥሮባታል። ይህ አስተሳሰቧ ለተሳሳተ አረዳትና ለተሳሳተ አመኔታ አለፍ ሲልም በፍቅር ግንኙነቷ ሁሉ ያልተሳካ መንገድ እንዲኖራት አድርጓል። ሀኒፋ ዳግመኛ በፍቅር ትወድቃለች። እንደ ሴት ደግሞ በማህበረሰቡ ዘንድ ጥሩ እይታ እንዲኖራት ብትፈልግም ይህ ግን ያልሆነ ሲሆን ምክንያቱ ደግሞ አዲሱ ፍቅረኛዋ በድህነት ውስጥ ስለነበርና በ financial ረገድ ሀኒፋን ሊጠብቃት ስላልቻለ ነው። በዚህ ምክንያትም ሀኒፋ ሌላ የፍቅር ግንኙነት ለመጀመር ትገደዳለች። ሶስተኛ፣ በተመሳሳይ ሰዓትም ከሁለቱ ጋር ግንኙነቷን ታቆማለች። ይህ ነገር ግን ለሷ ጥሩ ነገር ይዞላት አልመጣም። ብዙም ሳይቆይ ሀኒፋ እርጉዝ መሆኗን ታውቃለች። ከሁለቱ ሰዎች ጋር በተመሳሳይ ሰዓት በፍቅር ውስጥ ስለነበረችም የልጇ አባት ማን እንደሆነ እንኳን እርግጠኛ መሆን አልቻለችም ነበር። ይህ ግራ መጋባትም ሀኒፋ ሌላ መጥፎ ውሳኔ እንድትወስን ያደርጋታል። ብዙዎቻችሁ መጥፎ ውሳኔ ስላችሁ ልጇን ማስወረድ አሊያም ራስ ማጥፋትን የመሳሰሉት መጥፎ ግምቶች እንዳሰባችሁ ባልጠራጠርም ነገሩ ግን ከሱ በተቃራኒ ነው። ሀኒፋ ተመልሳ ከሁለቱም ሰዎች ጋር ግንኙነት ትቀጥላለች። ሌላ ምርጫ ስላልነበረኝ ለሁለቱም እንዳረገዝኩ ነገርኳቸው። ከአንደኛው ጋር ስሆን ያረገዝኩት ልጅ የእሱ እንደሆነ ነግረዋለሁ። ከሌላኛው ጋር ስሆንም በተመሳሳይ ያረገዝኩት ልጅ የእሱ እንደሆነ ነግረዋለሁ። በጊዜ ሂደት ግን ስህተት እየሰራው እንደሆነ መረዳት ጀመርኩ። ከሁለቶች አንደኛው አባትነቱን መካድ ጀመረ። ባለበት የ medical condition አባት ሊሆን እንደማይችል መናገር ይጀምራል። በዚህ ሰዓትም ይሄኛውን ትቼ ሌላኛውን ሰው ጋር እድሌን መሞከሬን ቀጠልኩበት። ነገሩ ግን ሳይሳካ ይሄኛውም አባትነቱን ካደ። በዛ ወቅትም ግራ ተጋብቼ ቀጣይ ምን እንደማደርግ እንኳን አላወቅኩም ነበር። ከሁለቱ ሰዎች መካከል አንዱ በእርግጥ የልጁ አባት ነው። ቢሆንም ግን ሀኒፋ የአቅሟን ብትሞክርም ሁለቱም ክደዋል። በዚህ ምክንያት ብቸኛ ለመሆን ተገዳለች። ምንም ምርጫ ሳይኖራትም የህይወትን ፈተና መጋፈጧን ቀጥላለች። በቤቷ ውስጥም ጭንቀት የተሞላ ህይወት እያሳለፈች ነው። ልጇን ለመውለድም ራሷን እያዘጋጀች ነው። ከእርግዝናዋ እስከ ውልደቷ ድረስም ራሷን በራሷ እየተንከባከበች ነበር። ልጄን ከወለድኩ በኋላ ያለ አባት ብቻዬን ማሳደግ ጀመርኩ። ነገሩ በጣም ከባድ ቢሆንም ፈጣሪ ፈቅዷል። በመጨረሻም ልብስ የመሸጥ ስራ አገኘሁ። ይህ ደግሞ በራስ መተማመኔንና ተሳትፎዬን እንድመልስ ረድቶኝ ነበር። በኋላም ሌላ ሰው ተዋወቅኩ፣ የእውነት የሚወደኝን ሰው። እርስ በርሳችን ፍቅር ውስጥ ነበር። እርሱ በጣም ሀብታም ነበር። ስንገናኝ ስለ የራሳችን አውርተን ተዋውቀንም ነበር። ነገር ግን ከባድ ስህተት ሰራው። ስላለፈው ህይወቴ ሲጠይቀኝ እውነቱን አልነገርኩትም ነበር። የነገርኩት single እንደነበርኩና እሱ የመጀመሪያ የፍቅር ጓደኛዬ እንደነበር ነበር።
ልጅ እንዳለኝም ደብቄው ነበር። ወደ ስራ ስሄድ ልጄን ቤት ትቼው በጠዋት ወጥቼ ማታ ላይ ነው የምመለሰው። ለልጄም ብዙ ጊዜ አልሰጠውም ነበር። ሃኒፋ ከዚህ ሰው ጋር ከተገናኘች በኋላ ሕይወቷ በግልጽ ተቀይሯል። ሰውየው ሀብታም ስለሆነም ብዙ ገንዘብን እየሰጣት ራሷን እንድትጠብቅ ይረዳት ነበር። በዚህ ሁሉ መሃል ግን ሰውየው ልጅ እንዳላትም ሆነ ስለ እሷ ያለፈ ሕይወት የሚያውቀው እውነት አልነበረም። እሱ ግን ሃኒፋን በፍጹም ልቡ ስለወደዳትና ስለሚያምናት የምትነግረውን ነገር ሁሉም ሳይጠራጠር ያምናት ነበር። ለሃኒፋ ግን ይህ ነገር በእያንዳንዱ የወደፊት ሕይወቷ ስህተት ነበር። በፍቅር ውስጥ ሆነን ስንቀጥል እንደ ሌሎች ሁሉ ከኔ ጋር መተኛት ፈለገ። እኔ ግን አልፈቀድኩለትም ነበር። ምክንያቱ ደግሞ ድንግል እንደሆንኩ ነግሬው ስለነበር ነው። በዚህም ከትዳር በፊት እንደማይሆን ነገርኩት። እሱም ጥሩ ሰው ስለነበር ክልከላዬን አክብሮ ውሸቴን አመነኝ። እስከምንጋባም እንደሚጠብቅ ነገረኝ። የሃኒፋና ሰውየው ፍቅር እየቀጠለም ሲሄድ ግለሰቡ ሃኒፋ ስራዋን እንድታቆምና ደሞዟን እሱ እንደሚሰጣት ቃል ገባላት። በዚህ ጊዜም ጥልቅ የሆነ መተማመን የተፈጠረላቸው ጥንዶች ሃኒፋ በግለሰቡ ቤት እየሄደች በመኝታ ክፍሉና በቤቱ ውስጥ ጊዜዋን ማሳለፍ ትጀምራለች። በዚህ ጊዜም ግን አብረው እንድትተኛ አስገድዷት አያውቅም ነበር። እስኪጋቡ ድረስም ለመጠበቅ ወስኖ ነበር። ሰውየው ሃኒፋን ከሚሊዮኖች መካከል እንደሚገኝ እንቁ ማየት ጀምሯል። ምክንያቱም ደግሞ በአሁኑ ጊዜ በብዙዎች ዘንድ የማይገኘውን ድንግልናዋን ጠብቃ በመቆየቷ ነው። ከቀን ወደ ቀንም ፍጹም የሆነችን ሴት እንዳገኘ እየተሰማው አብሯት ለመኖር ከወሰነ ሰንበትበት ብሏል። ለቤተሰቦቼ እሱን ከማስተዋወቄ በፊት ለሁሉም እውነቱን እንዲያወጡ ነገርኳቸው። በነገሩ ቤተሰቦቼ ስህተት እየሰራው እንደነበርና ለሱ ታማኝ መሆን እንዳለብኝ ነግረውኝ ነበር። እኔ ግን ነገሩ ዋጋ የሚያስከፍለኝ ሳይሆን በቀላሉ የምቆጣጠረው መስሎኝ ለምክራቸው ቦታ አልሰጠሁትም ነበር። ሃኒፋ ለቤተሰቦቿ ግለሰቡን ስታስተዋውቃቸው ደስተኛ ሆኑ። በግለሰቡም በእሷም ዳግመኛ ወደ ፍቅር በመግባቷ ቤተሰቦቿ ሁሉ በደስታ ሊረዷት ተዘጋጁ። ለሰርጓ አስፈላጊውን ነገር ሁሉ አሟሉ። እነሆ የሰርጋቸው ቀን ደረሰ። ድግሱም ሰርጉም ቅንጡና የተዋበ ነበር። ቤተሰቦቿና ጓደኞቿ እየደነሱ በጥሩ ስሜት ውስጥ ነበሩ። ከድግሱ በኋላ ሁሉም በፍርሃት ሲጠብቁ የነበረው ጊዜ በስተመጨረሻም ደረሰ። ከተጋባንና ከሰርጋችን በኋላ ለጫጉላችን ወደ ሆቴል አመራን። ከሰርጋችን ከ2 ወይም ከ3 ሰዓት በኋላ ነበር። በሆቴሉም ሻወር ከወሰድን በኋላ ስጦታዎችን መክፈት ጀመርን። በጊዜው ከውሸቴ ጋር ለመጋፈጥ ፍርሃት ውስጥ ነበርኩ። እውነቱ ከመታወቁ ቀድሜም ልነግረው ወሰንኩ። ባለቤቴም መልካም ሰው ስለነበር እንደሚረዳኝና ይቅር እንደሚለኝ አስቤ ነበር። ነገሩንም ሁሉንም ነገር ዋሽቻለሁ በማለት ጀመርኩና ስለ ልጄና ያለፈው ሕይወቴ ሁሉን ነገር ነገርኩት። ባለቤቴም ወዲያውኑ በጣም ተናዶ ከእንደዚህ አይነት ሴት ጋር መኖር እንደማይችል ነገረኝ። አብረን ብንቆይ እንኳን መተማመን አንችልም አለኝ። እንደዛ ብሎም ሆቴሉን ለቆ ወጣ። በመካከላችን የነበረው ነገር ሁሉ እንዳበቃለት ነግሮኝ ነበር። ባለቤቷ በፍጥነት ከእሷ ጋር ለመፋታት ወሰነና ወረቀቱ ላይ ፈረመ። ከተጋቡ ከ2 ሰዓታት በኋላ ፈታት። ሰማንያቸውን ቀደዱ። ሃኒፋ ወደ ቀድሞ ሕይወቷ ተመለሰች። ዳግመኛም የወደፊት ህልሟና ተስፋዋ እንዳይሆን ሆኖ ከሰመ። በእርግጥ በጣም ተጸጽቻለሁ። መጀመሪያውኑም እውነቱን ልነግረው ይገባ ነበር። ምናልባትም ባልዋሸው ኖሮ ስለሚወደኝ እንደሚቀበለኝ አምናለሁ። ምክንያቱም ይወደኛል። በጭራሽ ስለፈታኝ አልወቅሰውም። በውሸት የተመሰረተ ፍቅር በእውነት የተገነባ ትዳር ሊሆን አይችልም። በዛ ምሽት በጣም ተናዶ ነበር። ሊመታኝም ደርሶ ነበር። ከዛ ወዲህም ወደማይጠሉኝ ቤተሰቦቼ ዳግመኛ ተመለስኩ። ከዛ ቀን በኋላም እሱ እኔን ፈልጎኝ አያውቅም። ላናግረው ሞክሬያለሁ፣ ግን ሊያዳምጠኝ አልፈቀደም። ለመጨረሻ ጊዜም ላናግረው ወደ እሱ ሳመራ እባብ ብሎ በመጥራት እሱን መፈለጌን እንዳቆም ነገረኝ። መጀመሪያ ላይ ቤተሰቦቼም ሊያዳምጡ ፍላጎት አልነበራቸውም። ከጊዜ በኋላ ግን ይቅርታ አደረጉልኝ። ቤተሰቦቿ በወቅቱ በጥልቅ ሐዘን ውስጥ ነበሩ። ነገር ግን ይቅር ለማለት ጊዜ ብቻ ነበር የወሰደባቸው። ባሏ ግን ሁለተኛ እድል ሊሰጣት አልወደደም ነበር።
ዛሬ ላይ ሀኒፋ ወደ ቀድሞ ህይወቷ ተመልሳለች። ያለፈውን ህይወቷን እስከ መጨረሻው መርሳትን ትመኛለች። ሌላ ጥሩ ስራም ማግኘት ስላልቻለች አሁን ላይ ራሷን ለመርዳትና ልጇን ለማሳደግ በአሳ ሽያጭ ላይ ተሰማርታለች። ነገሩ ለእሷ ቀላል አይደለም፣ ግን ካለፈ ህይወቷ ብዙ ነገር ተምራለች እና ሌሎች ሴቶች ከእሷ እንዲማሩ ታሳስባለች። የእሷ ስህተትም የብዙ ሴቶችን በር እንደሚያንኳኳም ታምናለች። ሁሉም ሴቶች ሁሌም ለባሎቻቸው ታማኝ መሆን አለባቸው። የልጅ መኖር የህይወት አንድ ክፍል ነው። ነገር ግን ለባሎቻቸው መደበቅ የለባቸውም። እውነት ቢወድሽ እንኳን ባለፈው ህይወትሽ መውደዱን ሊያቆም ይችላል። እውነት የሚወድሽ ከሆነ ደግሞ ሁሉ ነገርሽን መቀበል አለበት። እውነቱን መናገርም አለብሽ። በትዳር ውስጥ ትዕግስትና መተማመን መኖር አለበት። ባሌ ያንን ያደርጋል ብዬ አስቤ አላውቅም፣ ነገር ግን አደረገው። በእውነቱ ግን ትክክል ነበር። ታማኝነት የትዳር መሰረት ነው። ውሸት የፍቅር ግንኙነት ውስጥ ሊኖር አይገባም ትለናለች ሀኒፋ። ውድ ተከታታዮቻችን፣ የዛሬው ታሪካችን ይህንን ይመስል ነበር። በቀጣይ በሌላ አስገራሚ ታሪክ እስክንገናኝ ድረስ ቸር ቆዩልን። እናመሰግናለን።